ስሜ ጥላይ ታደሰ ይባላል። በአሜሪካን ሀገር የሚገኘው የህዋ ምርምር ጣቢያ ወይም ደግሞ በምህጻረ ቃል ናሳ የሚባለው የምርምር ኢንጂነር ሆኜ አገለግላለሁ። የአንዲት ሀገር የህዋ ምርምር ቅንጦት አይደለም፣ የግድ መሰረታዊ የሆነ ነገር ነው። የህዋ ምርምር ላይ ብዙ ብር በቶ ጥናት የሚደረገው እዚህ ምድር ላይ ያለውን የሰው ልጅ ህይወት እንዲያሻሽል። Virtual reality የምንለው እንኳን የዛሬ 20 ዓመት በፊት ናሳ የሚጠቀምበት ነው። አዲስ ቴክኖሎጂ ብሎ አሁን ህዝቡ ጋር የሚወጣ ሁሉ ከዛሬ 20 ዓመት በፊት ናሳ ሲጠቀምበት የነበረው ወደ commercialize ተደርጎ የግል company ዎች ጋር ይወርድና እነሱ commercialize ያደርጉታል። በህዋው ሳይንስ ዘርፍ ትልቅ እመርታ እያሳየች ያለች ሀገር መሆኗን ተረድቻለሁ። እንግዲህ ትዝ ይለኛል፣ የዛሬ 20 ዓመት አካባቢ ነው እኛ የህብረተሰብ ማህበር ወይም ደግሞ የ Ethiopian Space Science Society የሚለውን ያቋቋምነውና ከዛ በኋላ ብዙ ለውጦች አሉ። Observatory ተመስርተዋል። ከዛም አልፎ ተርፎ ደግሞ አሁን የ geospatial እና space science የሚለውም center በጣም ትልቅ ማዕከል ነው። ጎብኝቸዋለሁ። እንደገና ደግሞ presentation የመስጠት እድል አግኝቻለሁ። ከዛም አልፎ ተርፎ አንድ ያየውን ነገር የህዋ አየር ንብረትን ወይም ደግሞ space weather ን የሚቆጣጠር ወይም monitor ሊያደርግ የሚችል system ከማብቃት ድረስ ደርሰዋል። ይሄ እንግዲህ parallelly እኛ Johnson Space Center Space Radiation Analysis Group፣ እኔ የምሰራበት group የሚያደርገውን ተግባር ሊሰራ already የተዘጋጀ አካል መሆኑን አይቻለሁ። ያን ያህል የረቀቀ computational facility ወይም ደግሞ ስራዎቻቸውን ሊያሰሯቸው የሚችሉ የኮምፒውተር አቅሞችንም ያላቸው አይመስለኝም። በዚህም ዘርፍ ደግሞ መንግስት ትኩረት ሰጥቶ ልክ እንዲያድጉ ቢያደርግ መልካም ነው እላለሁ። አጠቃላይ ህዋ ላይ ሊሰራ የሚችል research ለአገሪቷ ወሳኝ ነው። አገሪቷ ሳተላይቶች ያስፈልጓታል። ለሳተላይቶች ወጪ የምታወጣውን በራሷ ሳተላይቶች ማካሄድ መቻል አለባት። የ military ሳተላይቶች ያስፈልጓታል። ምክንያቱም geopolitically ለእኛን የሚበልጡ ሀገሮች፣ ከኛ ጋር ባላንጣ የሆኑ ሀገሮች እነኛን ነገሮች አሏቸው። ስለዚህ እኛ ደግሞ ራሳችንን defend ለማድረግ በዩ፣ territory ዎቻችንን ለመጠበቅም በዩ፣ የተለያዩ ቴክኖሎጂዎችንም ሀገራችን ለማካሄድ ሳተላይቶች ያስፈልጉናልና ሳተላይቶችም ደግሞ መገንባት ወደሚያስችል አቅም ሀገሪቷ እንድትመጣም መልካም ነው እላለሁ። ምክንያቱም አንዲት ሀገር የህዋ ሳይንስ ባለመኖሯ የምታጣው በጣም ብዙ ነገር አለ። በሌሎች ላይ depend የምታደርገው ነገር ይኖራልና ስለዚህ መንግስት፣ የኢትዮጵያ መንግስት ትኩረት ሰጥቶ በዚህ አቅጣጫ ላይ ወጣቶችንም እያሰለጠነ እንደገና ደግሞ research ኦች ወይም ደግሞ ምርምሮች የሚደረጉበትንም አቅም ማጎልበት መልካም ነው እላለሁ።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት የ space planetary science መሪ አስፈጻሚ ዶክተር ንጉሴ መዝገበ ናቸው። ዶክተር፣ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ዶክተር፣ ምናልባት እንግዲህ የህዋ ሳይንስ በጣም የሰለጠኑ ባለሙያዎችን እንዲሁ ደግሞ ግብአትን በደንብ የሚፈልግ ዘርፍ እንደሆነ ይታወቃል። ከዚህ አኳያ የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምን እየሰራ ነው ከሚለው ጥያቄ ብንነሳ።
እሺ፣ መልካም። የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የሰው ኃይል ግንባታ ላይ በርካታ ስራዎች ሲሰራ ቆይተዋል። በዋናነት እነዚህ የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት አንድ ተቋም ከመሆኑ በፊት ሁለት ትላልቅ ተቋሞች የነበረ ነው። የቀድሞው የስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በተለይ ሲቋቋም በእንጦጦ ኦብዘርቫቶሪና ምርምር ማዕከል በሚለው በፈረንጆቹ በ2014 ጀምሮ በዋናነት በሁለተኛና በሶስተኛ ዲግሪ በአራቱ የ space ዘርፎች ፕሮግራም ከአዲስ አበባ ዩኒቨርሲቲ ጋር በትብብር ሲያስተምርና ሲያሰለጥን ቆይተዋል። ይህንን እስካሁን እንደቀጠለ ነው። በዋናነት በ space ራሱ እንደ ዘርፍ በ astronomy ና astrophysics፣ በ remote sensing ወይም የመሬት ምልከታ፣ በ geodesy የመሳሰሉ አራቱ core የ space ዘርፎች ከአልኩት ከ2014 በፈረንጆች ጀምሮ እስካሁን ወደ በአጠቃላይ 65 አስመርቀዋል በ PhD እና በማስተርስ ደረጃ። እነዚህ የተመረቁትን በአብዛኛዎቻቸው የተወሰኑትን በተቋማችን እናስቀራቸዋለን።
መልሰን እንቀጥራቸዋለን። የተቀሩት ደግሞ በተለያዩ ዩኒቨርሲቲዎች ተመልሶ ስራ ይሰራሉ። ይህ ሁሉ የአቅም ግንባታ ስንገነባ ከተለያዩ የታወቁ ዩኒቨርሲቲዎች፣ ዓለም አቀፍ ዩኒቨርሲቲዎች፣ የምርምር ተቋማት በትብብር ነው። Expert ኦች ከአሜሪካ ጀምሮ ከ Europe፣ ከአፍሪካ የታወቁ ዩኒቨርሲቲዎች ጋር በጋራ በመሆን ይሄ ሁሉ ስንሰራ የቆየ ነው። አሁንም ይህን ፕሮግራም በሂደት ላይ ወደ 30 ወደ 41 የሚሆኑ በማስተርስም በ PhD ም ትምህርት ላይ ያሉ candidate ኦች አሉን። ከዚህም አልፎ በአጫጭር ስልጠናዎችም በተለይ በ geospatial ዘርፍ አጫጭር ስልጠናዎች ስልጠና ይሰጣል ለ stakeholder ኦች፣ ባለድርሻ አካላት፣ ትምህርት ቤቶች እየተካሄደ ተመሳሳይ ስራዎች ይሰራሉ። ስለዚህ በዘርፉ በተቻለ መጠን የሰው ኃይል ለመገንባት ከዩኒቨርሲቲዎች ጋር በመተባበር እንዲሁም በተናጠል ይሄ ስራ ይሰራል። እዚሁ ለመጨመር ያህል በቅርብ የዛሬ 2 ዓመት በ aerospace sector ኡም ከአዲስ አበባ ስፔስና ቴክኖሎጂ ዩኒቨርሲቲ ጋር በትብብር የማስተርስና የ PhD ፕሮግራም ጀምሮ አሁን በሂደት ለምርቃት የደረሱ ተማሪዎችም እንዳሉን መግለጽ ይቻላል።
መልካም። እንግዲህ ዶክተር፣ ሌላው የሚነሳው ሀሳብ በተለይ የህዋ ሳይንስ ዘርፍን ለማሳለጥ በሀገራችን ከሚያስፈልገው የሰው ኃይል ባሻገር የግብአት የቴክኖሎጂ ግብአትም እንደሚያስፈልግ ይታወቃል እና እነዚህ ደግሞ የቴክኖሎጂ ግብአቶች በዋጋም ሆነ በጥራታቸው ከፍተኛ የሆነ የፋይናንስ የሚጠይቁ እንደሆነ የሚታወቅ ነውና እነዚህን የግብአት ችግሮች ወይም ደግሞ ግብአቶችን ለማሟላት እንደው በእናንተ በኩል ምን ምን አይነት ስራዎች እየተሰሩ ነው?
Okay፣ በተመሳሳይ እንደተባለው space ፕሮግራም ወጪ ይጠይቃል፣ ኢንቨስትመንት ይጠይቃል። ከሰው ኃይል በዋናነት የሰው ኃይል የሰው አቅም አስፈላጊ እንደሆነው የቴክኖሎጂና የመሰረተ ልማቶች፣ መሰረተ ልማት ሲባል በሁለት ከፍለን ማየት እንችላለን። ምድር ላይ የምናስቀምጣቸው የ space መሰረተ ልማቶች፣ የ geospatial ም እንዲሁም እና ሰማይ ላይ ወይም በሳተላይት ደረጃ በሌሎች ቴክኖሎጂዎች የምናስቀምጣቸውም ያስፈልጋሉ። ስለዚህ እንደ ተቋም በተለይ የ former ቀድሞ ስፔስ ሳይንስና ቴክኖሎጂ እንጦጦ ላይ ባለው ቦታ የቅድመ ዝግጅት ስራዎች ሲሰራ ቆይተዋል። እንደሚታወቀው የመጀመሪያ ኢትዮጵያ የ remote sensing ሳተላይት የመሬት ምልከታ መቆጣጠሪያና መረጃ መቀበያ እንዲሁም command center ኡ እዛ ነው የተገነባው። ከዛ ጋር ተያይዞ የመቀበያ አንቴናዎች ለሳተላይቷም ተብሎ ከዛ በኋላም ለ multi satellite በርካታ ሳተላይቶች የሚቀበል አንቴናም እዛ ተገንብተዋል። አሁንም በሂደት ያለ የ12 ሜትር አንቴናም እየተገነባ ይገኛል። በአብዛኛዎቻቸው እነዚህ መሰረተ ልማቶች በራሳችን አቅምም ከአገራት በእርዳታ በኩልም ወይም በትብብርም የምንሰራቸው ቢሆኑም እንደ ሀገርም እንደ ተቋምም በተለይ በእንጦጦ የቅድመ ዝግጅት የመደላደል ስራ ሲሰራ ቆይተዋል። አሁንም facility ው በቅርብ ጊዜ ለምርቃት ይደርሳል። የተለያዩ የማሰልጠኛ room ኦች ወይም class ኦች፣ instrument ኦች ወይም መሳሪያዎች እንደነ ቴሌስኮፕ፣ ሁለት ቴሌስኮፖች ይዘን ነው ስራ የጀመርነው ለ astronomy ው፣ ለ earth ለመሬት ምልከታም እንደተባለው የኢትረስ 1፣ ኢትረስ 2 እያለ ይቀጥላል። ከዚህ ባለፈ ለ aerospace ም ከአዲስ አበባ ሳይንስና ቴክኖሎጂ ጋር በመተባበር የሳተላይት የ assembly integration ና testing የማምረቻ ወይም የቅድመ ዝግጅት ስራ የሚሰራበት ወርክሾፕ ተገንብቶ ለስራ ለማስጀመር በሂደት ላይ እንገኛለን። ይህን በ mega የምንላቸው ወይም ደግሞ ትልቅ መደላድል የሚፈጥሩልን ስራዎች እንዳሉ ሆነው ለምርምሩ በዋናነት የምርምር ተቋም እንደመሆኑ በትብብርም በተቻለ መጠንም በምንችለው አቅምም ትናንሽ የሆኑ መሳሪያዎችን በግዢ እየፈጸምን ምርምሮች ይካሄዳሉ። ይህንን ለመጥቀስ ያህል አሁን በተለይ የ GNSS receiver ኦች እንደ ተቋምም በርከት አድርገን በዚህ ዓመት እንኳን የተገዙ አሉ ወደ ስራ የሚገቡ። ከዚህም አልፎ ይህንን ተጨማሪ በ collaborate ከምናደርጋቸው ወይም በትብብር ከምንሰራባቸው የተለያዩ ተቋማት ጋር የምናገኛቸው መሳሪያዎችም እየተጠቀምን ምርምሩ እያስኬደን እንገኛለን። ይሄ ግን በዋናነት space ዘርፍ ወይም የ space እና geospatial ዘርፍ በትብብር ትብብር የሚፈልግ እንደመሆኑ ትብብሮች እንዳሉ ሆነው በዋናነት ግን ማሳደግ የሚቻለው በሀገራዊ በውስጥ አቅም ነው። ምክንያቱ competition ወይም ውድድር ያለበት ዘርፍ ሁሌም በራስህ በምታደርገው ጥረት ነው ውጤታማ ውጤት ልታፈራ የምትችለው። ስለዚህ ጥረቶች አሉ፣ መደላድሎች ፈጥረናል። Still ወደ ቀጣይ ብዙ ስራዎች ያቀድናቸው አሉ።
ጥሩ ነው ዶክተር ንጉሴ። ምናልባት ግን እንደው ይሄ የ space science ስንል geospatial ስንል ከኛ ማህበረሰብ በጣም የራቀ ጉዳይ ነው የሚመስለው። ማህበረሰቡ ብዙ ለዚህ ጉዳይ ይሄን ያህል እውቀት አለው ብለን አናስብም። ለእኛ ራሱ አሁን አዳዲስ የሆኑ ቃላትን እርስዎም ሲጠቀሙ እየሰማን ነበረ። ሀገራት ደግሞ በዚህ ዘርፍ ከምድር አልፈው እንግዲህ ህዋ ላይ ሆኗል የሚፎካከሩ ያሉት። ኢትዮጵያም ደግሞ በዚህ ዘርፍ ልታድግ ከተፈለገ ብዬ የማምነው ማህበረሰቡ ነገሩን ማወቅ፣ ልጆች ለጉዳዩ የሚመጣው ትውልድ ፍላጎት እንዲኖረው ማድረግም ያስፈልጋል እና ከዚህ አኳያ ነገሩን ማህበረሰቡ እንዲረዳው፣ ትምህርት ቤት አካባቢ ልጆችም ደግሞ እያወቁት እንዲያድጉ፣ ምናልባት እኛ ሳናውቀው ብናድግ እንኳን ከኛ ታች ያሉት ህጻናት ልጆቻችን እያወቁት ቢያድጉ ለእድገቱም ጥሩ መሰረት ይሆናል ብዬ አስባለሁና ከዚህ አኳያ ምንድን ነው እየተደረገ ያለው ከማሳወቅ ግንዛቤ ከመፍጠር አንጻር?
እውነት ነው። Space ዘርፍ እንደ ዘርፍ የቅንጦት ተደርጎ ነው የሚወሰደው። ግን ያንን እንዳልሆነ በየቀኑ የዕለት ተዕለት ስራዎቻችን ላይ የ space ቴክኖሎጂ ወይም የ space ውጤት ተጠቃሚ መሆናችን ማህበረሰቡ ይረዳል። ስለዚህ እንደ ተቋም ይሄ በጣም በትኩረት የምንሰራበት ስራ ነው። የአህዝቦት ስራ በበርካታ ዘርፎች ነው ለይተን የምንሰራው። ትልቁ ስራችን በዋናነት የሬዲዮ ፕሮግራም አለን። በኤፍኤም 97.1 እሁድ እሁድ ጠዋት የሚተላለፍ ከምድር እስከ ህዋ የሚል ፕሮግራም ሁሌ እሁድ እሁድ የተለያዩ የ space እና geospatial ዘርፎች የሚሰሩ ስራዎችን ባሉ ተመራማሪዎች እየቀረቡ ይህንን ፕሮግራም ያስተላልፋሉ፣ ይቀረጻል፣ ወደ ሚዲያ ወደ ማህበረሰቡ ይደርሳል። ይህንን በዚችው ብቻ እንዳይቀር ከክልል የሳይንስና ቴክኖሎጂ ማዕከላት በትብብር ይህንን የተቀረጹ የአስተምሮት ስራዎች በሌላ ቋንቋ በየክልሉ ያሉ ቋንቋዎችም ተተርጉመው እንዲተላለፉ already ተደራሽ አድርገናል። እሱ ብቻ አይደለም። በአመቱ የ space እና የ GIS ዓለም አቀፍ የ GIS እና የ space አገር አቀፍ በምናከብርበት ጊዜም በክልሎች በተለያዩ ክልሎች ሄደን ይሄንን ስራ ነው የምናስተዋውቀው። አንደኛ space እና geospatial ዘርፍን እናስተዋውቃለን። የተሰሩ ስራዎችንም ከእነሱ ጋር በመጋራት ቀጣይ ስራ የማስተዋወቁን ስራ እንዲሰሩ እናደርጋለን። በሌላው ፕሮግራም የ outreach የአህዝቦት ስራው ትምህርት ቤቶች regular የሆነ ቋሚ የሆነ በየትምህርት ቤቱ እየተካሄደ space ምንድን ነው ከ elementary ጀምሮ ከፍተኛ እስከ high school ያሉትን ሄደን የማስተማር ስራ demonstration የማድረግ ስራ ይሰራል፣ በሰፊ ይሰራል። ይህ እንዳለ ሆኖ facility ዎቻችን እንደ እንጦጦ observatory በተለይ ኮቪድ ከመከሰቱ በፊት ለትምህርት ቤቶች፣ ለዩኒቨርሲቲዎች፣ ለአጠቃላይ ለሕዝብም ክፍት ነበር፣ ክፍት ነው። አሁንም ሲመረቅ ክፍት ሆኖ ይቀጥላል። ስለዚህ ማንም ሰው መጥቶ ያለውን facility እያየም እየተማረም ይሄዳል። ስለዚህ ሚዲያም ተጨማሪ ሚዲያም እየቀረብን እንደ ሁኔታው ለማስረዳት የሚደረጉ ስራዎች አሉ። እንደ በዋናነት ግን ኤግዚቢሽኖች አሁን ስትራይድ ኢትዮጵያ ባለፈው በተካሄደው ኤግዚቢሽን ላይ በዋናነት ስራዎቻችን ስናቀርብ ነበርና ትልቁ የ space የ awareness በተለይ STEM ላይ የሳይንስ እና ቴክኖሎጂ ላይ እንዲያተኩሩ ትኩረት ሰጥተው ከታች ጀምሮ ለ space ለ geospatial ዘርፍ እንዲያበረክቱ በጣም በርካታ ስራዎች ይሰራሉ። እነዚህም ማሳያዎች ናቸው።
መልካም።
በጣም ጥሩ። ዶክተር ንጉሴ መዝገበ በጠዋቱ መጥተው ላደረሱን ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
ጥሩ ቀን ይሁንልዎት። እናመሰግናለን።
Thank you.
እናመሰግናለን።